እምቢ ማለት አለብህ። ሰዎች ለራሳቸው ዓላማ፣ ለራሳቸው ጥቅም ሊጠቀሙብህ ሲፈልጉ አንተ የተሻልክ እንደሆንክ ይነግሩሃል። ስለዚህ እምቢ ማለት አላችሁ። ቢሆን በኋላ ላይ ቆይቶ አይምሯችሁን የሚጸጽታችሁ ነገር፣ አይምሯችሁን የሚቆረቁራችሁ፣ ሰላም የሚነሳችሁ ነገር እንዳታደርጉ። ምክንያቱም በኋላ ቆይቶ ይጸጽታችኋል። የሚጸጽታችሁን ነገር በጭራሽ እንዳታደርጉ። ለትንንሽ ነገሮች ብላችሁ ትልልቅ የሆኑ ጸጸቶችን ታተርፋላችሁ። ምንም ነገር ቢሆን የቱንም ያክል የምታከብሯቸው ሰዎች ሆኑ፣ ነገር ግን እምቢ የምትሉት ነገር ከሆነ እምቢ ማለት መቻል አለባችሁ። እናንተ የማታምኑበትና ለእናንተ ጥቅም ከሌለው እምቢ ማለት መቻል አለባችሁ። የእናንተ ጓደኞች የቱንም ያክል ብትወዷቸው፣ የቱንም ያክል ብታከብሯቸው፣ ነገር ግን እናንተን የሚጎዳ ሀሳብ ከሆነ ወይ ደግሞ ለእናንተ ጥቅም ከሌለው፣ ለእናንተ ምንም value provide የማያደርግ ከሆነ እምቢ ማለት መቻል ያለባችሁ። ሀሳብ እምቢ ማለት ያለባችሁ ድርጊት ከሆነ እምቢ ከማለት ወደኋላ አትበሉ፣ እምቢ ማለት አለባችሁ። አንዳንዴ እምቢ ስትሉ ሰዎችም እናንተን ያከብሯችኋል። እሺ የሚሉ ሰዎች ብዙ ጊዜ አይታችሁ ከሆነ ይናቃሉ። ነገር ግን ከዛም ባለፈ ግን እምቢ ማለት ያለባችሁ ደግሞ እናንተን ከተጠያቂነትም ያድናችኋል፣ ያተርፋችኋል። እምቢ ማለት ያለባችሁን ጊዜና ቦታ ሰዓት ማወቅ መቻል አለባችሁ። እምቢ ማለት ተማሩ። እምቢ ማለትን ተለማመዱት። ሰዎችን ብቻም ሳይሆን በተደጋጋሚ ስሜታቸውም የሚላችሁን ነገር እምቢ ማለት መቻል ያስፈልጋችኋል። አንዳንዴ ከውስጥ የሚያስገድዳችሁ የሆነ ስሜት ይፈጠራል። ያንንም ስሜት አንዳንዴ እምቢ ማለት መቻል አለባቸው። አንድ ሲጋራ የሚያጨስ ሰው በመጀመሪያው ቀን ሙሉ ፓኬት ሲጋራ አጭሶ ሲጋራ ሱሰኛ አይሆንም። በመጀመሪያ ቀን አንድ ሲጋራ የሚያጨሰው ምናልባት በመጀመሪያው ሳምንት በቀን ቀን አንድ ጊዜ ሊያጨስ ይችላል። በሁለተኛው ሳምንት ደግሞ ምናልባት በቀን ሁለት ጊዜና ከዛ በላይ ሊያጨስ ይችላል። መጀመሪያ ሲጋራ ሲጀምር አንድ ሲጋራ እንደምንም እያሳለው ምን እያለው ማጨስ ይጀምራል። ከዛን ጊዜ በኋላ ያንን ነገር እየደጋገመው ሲሄድ ስሜቱን ሙሉ በሙሉ ሲጋራ ይቆጣጠረዋል። እሱን ሙሉ በሙሉ ሲጋራ ይቆጣጠረዋል። ነገር ግን የመጀመሪያ ቀን ሲጋራ ካጨሰ በኋላ ስሜቱ የቱንም ያክል ሲጋራ ፍላጎት ቢኖረውም እምቢ ማለት ቢችል ኖሮ ሲጋራ ሱሰኛ ባልሆነ ነበር። ስለዚህ እምቢ ማለት ያለባችሁ ነገር ከሆነ የትኛውም ቦታ ላይ እምቢ ከማለት ወደኋላ አትበሉ። ስሜታችሁ የሚላችሁን ነገር በተለይ እምቢ ማለት ያለባችሁ ከሆነ፣ እናንተን የማይጠቅማችሁ ነገር ከሆነ እምቢ ማለት አለባችሁ። ምክንያቱም ስሜት ምንጊዜም ቢሆን ምክንያታዊ አይደለም። በስሜት የምታደርጉት ምንም ነገር ምክንያታዊ አይደለም። ለምን የሚል ጥያቄ ቢጠይቃችሁ የሆነ ሰው ለዚህ ነው ብላችሁ ምክንያት ሊኖራችሁ አይችልም። ስለዚህ እምቢ ማለት መቻል አለባችሁ። አንተን የማይጠቅምህ ከሆነ፣ አንተን የተሻለ ቦታ ላይ ከፍ ሊያደርግህ የማይችል ከሆነ፣ አንተ ህይወት ላይ ምንም ጥቅም የማይሰጥህ ከሆነ፣ ምንም የማይጨምርልህ ነገር ከሆነ እምቢ ማለት መቻል አለብህ። እምቢ ማለትን ተለማመድ። ሰዎች እምቢ ማለትን እየፈሩ ነው ብዙ የማይወጡት ዕዳ ውስጥ የገቡት፣ ብዙ የማይወጡት ወንጀል ውስጥ የገቡት። እምቢ ማለት ካለባችሁ እምቢ ማለትን ተለማመዱት። ደፋር መሆን ይጠይቃል እምቢ ለማለት። አንዳንዴ እምቢ ከመባል ይልቅ እምቢ ማለት በራሱ ከባድ ነው። ስለዚህ እምቢ ማለትን ተለማመዱት። ሰዎች ብዙውን ጊዜ የሚወዷቸው ሰዎች ከሆኑ፣ በዙሪያቸው መልካም የሆኑ ሰዎች ምናምን ከሆኑ፣ ወይ ደግሞ ለእነሱ የሆነ ነገር አድርገው በውለታው ለነዛ ሰዎች የሆነ ነገር እንዲያደርጉ ከሆነ ምንም ነገር ቢጠይቋቸው እምቢ ሳይሉ ሊያደርጉላቸው ይችላሉ። ምክንያቱም የእነሱ ውለታ አለብኝ ብለው ስለሚያስቡ። የቱንም ያክል ውለታ ቢኖርባቸው፣ የቱንም ያክል ጥሩ ነገር ቢከፍሉላቸው፣ ጥሩ ዋጋ ለእናንተ ቢሰጧቸው፣ ነገር ግን እናንተን እየጎዳቸው ከሆነ ለዛ ሰው ውለታ የምታደርጉት እምቢ ማለት መቻል አለባቸው። ለዛ ሰው የሆነ ነገር ልታደርጉ የምትችሉት almost ያንን ሰውዬ ሊጠቅመው እኮ ይችላል እናንተ የምታደርጉት ነገር። ነገር ግን እምቢ ማለት ያለባችሁ ሁኔታም ከሆነ ደግሞ እምቢ ማለት መቻል አለባችሁ። በዙሪያችሁ ያሉ ሰዎች ጥሩ የሆነ ሀሳብ ከሌላቸው፣ ጥሩ የሆነ ስራ ከሌላቸው፣ ጥሩ የሆነ ድርጊት ከሌላቸው እምቢ ማለት መቻል አለባችሁ። አብረን እንሆን ቢሏችሁ እምቢ ማለት አለባችሁ። እነሱ አብረን እንስራ ቢሏችሁ እምቢ ማለት መቻል አለባችሁ። ብታምኑም ባታምኑም ሁለት መጥፎ ሀሳብ ያላቸው ሰዎች አንድ ጥሩ ሀሳብ ያለውን ሰው የመቀየር ችሎታ አላቸው። ስለዚህ እምቢ ማለት መቻል አለባችሁ። እናንተ ያላችሁበት የህይወት ውጣ ውረድ ላይ ብትሆኑ እንኳን ምንም ያክል ህይወት ከፍና ዝቅ የሚያደርግ ቢሆንም ነገር ግን ሰዎች ለራሳቸው ዓላማ፣ ለራሳቸው ጥቅም፣ ለራሳቸው ፍላጎት ሲሉ የእናንተን ጉልበት ወይም የእናንተን ገንዘብ ተጠቅመው ሊሸጋገሩ ይችላሉ። በዛን ሰዓት እምቢ ማለት መቻል አለባችሁ። ጊዜውና ሰዓቱ በዛን ሰዓት ልታደርጉት የምትችሉት ነገር እምቢ ማለት ብቻ መሆን መቻል አለበት። እምቢ ማለት መቻል አለባችሁ። አንዳንዴ እምቢ ማለትን ልመድ። ስንት መሆን ያለባቸው ነገሮች ሳይሆኑ ቀሩ። በማይረቡ ሀዘኖች፣ በሞኝ ደስታዎች፣ በስስታም ፍላጎቶች እና ምን ያህል ነገር አጣህ። በህይወት ውስጥ ካሉ ከባድ ነገሮች ውስጥ አንዱ አይ አይሆንም ማለት ነው። ለጥያቄዎች፣ ለግዴታዎችና ለሁሉም ሰው እምቢ ማለት ልመድ። ያልተጨናነቀና በስራዎች ያልተወጠረ ጊዜ ማሳለፍ ትፈልጋለህ? እምቢ ማለትን ኃይል መማር አለብህ። እንዲህ በል ስትባል አይ አይሆንም፣ አመሰግናለሁ፣ አሁን ላይ ይህንን በፍጹም ማድረግ አልችልም ማለት አለብህ። ምናልባትም የአሉታዊ መልስህ የሰዎችን ስሜት ለጊዜው ሊጎዳ ይችላል። ምናልባትም ሰዎችን ካንተ ሊያርቅ ይችላል። ይህን ማድረግ በእጅጉ ሊከብድ ይችላል። ሆኖም በህይወት ውስጥ ያሉና የማይጠቅሙ ነገሮች እምቢ ስትል ለህይወትህ አስፈላጊ ነገሮችን እሺ ማለት ትጀምራለህ። በዛን ሰዓትም ሰዎች ለአንተ በደንብ ክብር ይሰጡሃል። ስለዚህ እምቢ ማለት መቻል ያለብህ ቦታ ላይ እምቢ ማለት አለብህ። ተመልካቾቼ ሀሳቤን ከወደዳችሁት ሀሳባችሁን በ comment አስቀምጡልኝ። እስከ ቪዲዮ ፍጻሜ አብራችሁን ስለነበራችሁም ከልብ አመሰገንኩ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜን መልካም ቆይታን ተመኘሁ። እወዳችኋለሁ።